ጤናና ሰላማችሁን ፈጣሪ አብዝቶ እንዲሰጣችሁ ሁልጊዜም የሚመኘው አወል ሲሪንቃ YouTube channel ነው። አወል ሲሪንቃ YouTube channel በግብርና ላይ ትኩረት አድርጎ መረጃ የሚሰጥ በሀገራችን ብቸኛው የግብርና YouTube channel ነው። አወል ሲሪንቃ YouTube channel። ስለሆነም አወል ሲሪንቃ YouTube channel ን በግብርና ላይ ትኩረት የምታደርጉ እናንተ ብቻ subscribe አድርጉ። ምክንያቱም የሚነገረው ስለ ግብርና ብቻ ስለሆነ ማለት ነው። ስለሆነም አወል ሲሪንቃ YouTube channel ን subscribe በማድረግ ግብርናው ሚዲያውን እንዲጠቀም፣ የግብርና መረጃዎች በሚዲያ እንዲተላለፉ፣ ትኩረት እንዲያገኙ፣ ተደራሽነት እንዲኖራቸው የሚደረገውን ጥረት ያግዙ ይላል አወል ሲሪንቃ YouTube channel። ዛሬ ይዤላችሁ የመጣሁት ደግሞ ከምስራቅ ሐረርጌ የተገኘ መረጃ ነው። ከዚህ በፊት አንድ መረጃ ሰጥቻችሁ ነበር ከስንዴ ልማት ጋር ተያይዞ፣ ዛሬም በዛ ዙሪያ ላይ ነው ይዤ የመጣሁት። የዛሬው ለየት የሚያደርገው በምስራቅ ሐረርጌ ዞን ጎሮ ጉቱ ወረዳ ቆላማ ቀበሌ ላይ ያው የስንዴ ልማት እየተሰራ ነው። እዛ ይሰሩ የነበሩ አርሶ አደሮች ግን ትልቅ ችግር አለባቸው። የተፈጥሮ ሀብቱ አለ፣ መሬቱ ለመስኖ የሚመች አለ፣ በተወሰነ ደረጃም የሚፈስ ወንዝ አለ። እንደዚሁ ደግሞ የከርሰ ምድርን ውሃ አውጥቶ መጠቀም የሚያስችል option ኑ ወይም አማራጩ አለ። ነገር ግን ይሄ በእነሱ በአቅም የሚሰራ የሚሞከር ስላልሆነ ይህንን የክልሉም ሆነ የፌዴራል መንግስት ትኩረት አድርጎ ዘንድሮ የሰራነውን ባለን ሁኔታ ዘንድሮ የሰራነውን ያለማነውን ከግምት አስገብቶ በቀጣይ የተሻለ ነገር መስራት እንድንችል የክልሉ መንግስትና የፌዴራሉ መንግስት እንዲያይልንና አስፈላጊውን ድጋፍ አድርጎ ስንዴን በመስኖ እያለሙ የሀገራችንን የተያዘውን strategic plan ወይም ደግሞ ከውጭ የምታስገባውን የስንዴ ወጪ ከመቀነስ አኳያ ታስቦ በመስኖ እየተሰራ ያለውን እንቅስቃሴ የበለጠ አጠናክረን እንድንቀጥል መንግስት ይህንን ቢያይልን የሚል መልእክት ያዘለ ነው ዛሬ ይዤላችሁ የመጣሁት። ስለሆነም መልእክቱን ያገኘሁት ወንድዬ መንግስቱ አበበ የሚባል የፌስቡክ ጓደኛዬ ነው። እጅግ በጣም ስለ ግብርና በጣም የሚጨነቅ ነው። ስለ ግብርና ላይ ነው የሚሰራው። ግብርና ላይ ያሉ ችግሮችን በአብዛኛው እየነቀሰ የሚያወጣ፣ ጥረቶችንም እንደዚሁ display የሚያደርግ የግብርና ባለሙያ ነው ወንድዬ መንግስቱ እና እኔም በጣም appreciate የማደርገው ነው። ስለ ግብርና የሚያወራ ሰው እኔ በጣም like አደርጋለሁ እና በዚህ አጋጣሚ ወንድዬ መንግስቱ በርታ፣ ቀጥል። እኔም ያው አወል ስሪንቃን በመያዝ የእናንተንም ሀሳብ ለሚመለከታቸው አካላት እንዲያገኙትና መፍትሄ እንዲሰጡት ባለኝ እንትን ጥረት አደርጋለሁ እላለሁ። ስለሆነም ወደ መልእክቱ ስመጣ ባለን ውሃ በመጠቀም strategic እቅዱን ለማሳካት የተሰራው ስራ ውጤታማነትና በመንግስት በኩል ድጋፍ የሚፈልጉ ተጨባጭ ሁኔታዎችን እንገልጻለን የሚል መልእክት አለው፣ ርዕስ አለው። በምስራቅ ሐረርጌ ዞን ጎሮ ጉቱ ወረዳ ቆላማ ቀበሌ በበጋ በመስኖ እየለማ ያለው ስንዴ የጅሩ ኢፋ ቀበሌ ኩርቱ ዞን ከተጠበቀው በላይ እንዲህ ፍሬ አፍርቶ ምርቱን ለመሰብሰብ ደርሷል ይላል መረጃው። በነገራችን ላይ በምስራቅ ሐረርጌ ዞን የጎሮ ጉቱ ወረዳ ቆላማ ቀበሌዎችን የበጋ መስኖ ስንዴን ለማልማት የሚያስችላት ተጨባጭ ሁኔታ ላይ ቆመን ስናይ የመሬቱ የሰጠ ያለ ማዳበሪያ ለማምረትም የሚያስችል መሬት ያላቸው ሲሆን አሟልቶ አይሰጥምና በውሃ በኩል ግን ከፍተኛ ችግር አለ ይላል መረጃው። መሬቱ ምርቱን የመስጠት ሁኔታ እንደዚህ በፎቶ እንደምታዩት ዘንድሮ በ2014 የበጋ መስኖ ስንዴ ልማት አንደኛ ዙር እቅድ ባለው ውሃ ተጠቅመን የዘራነውንና አሁን ለምርት የደረሰው ስንዴ በዚህ አካባቢ በቂ ውሃ ከተገኘና ያለንን መሬት በመጠቀም በመስኖ ስንዴ ከተዘራ አይደለም የአካባቢውን ህብረተሰብ መመገብ ለገበያ ማቅረብ እንደሚችሉ ምንም ጥርጥር የለንም ይላሉ የአካባቢው አርሶ አደሮች። ይህን ለማድረግ የሚያስችል ሁኔታን በህብረተሰቡ ተሳትፎ በወረዳውና ዞን አቅም የማይቻል ስለሆነ በክልልና በፌዴራል ደረጃ በባለሙያ በመጠናት በቂ ውሃ በማግኘት የሚቻልበት አማራጮች ቢቀመጡ እና ቢተገበሩ ከውጭ የሚገባውን ስንዴ ለማስቀረት የተቀየሰው strategic እቅዱን ለማሳካት ይቻላል ብለን እናምናለን ይላሉ።
በእንደኛ ሀሳብ በመንግስት ድጋፍ ተደርጎ ቢሰራበት ውጤታማ ይሆናል ብለን ያሰብነውን ለማስቀመጥ ያህል፣ በአንደኛ ደረጃ ምቹ ሁኔታ ቦታ መርጦ ትልልቅ ግድብ ማሰር፣ በሁለተኛ ደረጃ በወረዳችን ቀበሌዎች ከስር ፈልቀው የሚፈሱ ወንዞችን በመስኖ ወደ መሃል መልሶ መጠቀም የሚቻልበት ሁኔታ ማመቻቸት፣ በሶስተኛ ደረጃ የጥልቅ ውሃን በማውጣት በመስኖ እንድንጠቀም ማስቻል የሚሉትን እንደ መፍትሄ ሀሳብ ያስቀመጥን ሲሆን ለመተግበር ግን ከህብረተሰቡና ከወረዳው አቅም በላይ ሆኖብናል ይላሉ። ስለዚህ በመንግስት በኩል በፌዴራልም ሆነ በክልል ጉዳዩ የሚመለከታቸው አካላት ትኩረት በመስጠት በቂ መሬትና ምቹ ሁኔታ እያለን በመስኖ ስንዴ ማልማት እንዳንችል ማነቆ የሆነብንን የውሃ ችግር በመፍታት ለመጠቀም እንድንችል እንድትረዱን በማለት እንጠይቃለን። እናመሰግናለንም ይላሉ የአካባቢው አርሶ አደሮች። ለሚቀጥለው ዓመት በሁላችንም ቅንጅት የውሃ እጥረት ማነቆ በመንግስታችን ተፈቶ ያለንን መሬት በመጠቀም ካቀድነው በላይ ሰርቶ ለማሳየት ያብቃን። አሜን። የልማት ሰራዊታችን ከዋናው ሚኒስቴር መስሪያ ቤት እስከ ስንዴው ማሳ እጅ ለእጅ የተያያዘ በመሆኑ መልእክታችን ጉዳዩ ለሚመለከተው ደርሶ መፍትሄ እንደሚያገኝ ሙሉ ተስፋ አለን ይላሉ የአካባቢው አርሶ አደሮችና የግብርና ባለሙያዎች። እንግዲህ አወል ሲሪንቃ YouTube channel ለግብርና ብሎ የተፈጠረ ቻናል ነው። በግብርና ላይ እየተደረጉ ያሉ ጠንካራ ጎኖችን እንደዚሁም ደግሞ ክፍተቶችም ካሉ እነዛን ክፍተቶች የሚመለከታቸው አካላት ሰምተው መፍትሄ እንዲሰጡ፣ ምላሽ እንዲሰጡ አወል ሲሪንቃ YouTube channel ምንጊዜም ተግቶ ይሰራል ማለት ነው። ምክንያቱም በተፈጥሮም ይሄ ቻናል ስለ ግብርና ብቻ ስለሚያወራ ማለት ነው። ስለሆነም የምስራቅ ሐረርጌ እንቅስቃሴ በእውነት በጣም እንደ ሞዴል የሚታይ ነው። የስንዴን ልማት እንደዚህ በተለያየ ዘርፍ በሀገራችን በተለያየ አቅጣጫ በዚህ መንገድ ያለንን ተፈጥሯዊ ሀብት በመጠቀም ማልማት ከቻልን በእውነት አገራችን በስንዴ ምክንያት የምታወጣውን የውጭ ምንዛሪ በከፍተኛ ደረጃ ማስቀረት የምንችልበት፣ ይሄ ብቻም አይደለም። በነገራችን ላይ ስንዴ ላይ መንግስት ትኩረት የሚያደርገው ያው ከዚህ በፊት ነግሬያችኋለሁ። የአንድ ዜጋ ምግብ መመገብ ቢፈልግ የመጀመሪያው በአነስተኛ ዋጋ ማግኘት የሚችለው ዳቦ ነው። ዳቦ ረሃብን ያስታግሳል። ቤት የሌለው ጎዳና ተዳዳሪው፣ እንደዚሁ ደግሞ ገቢው አነስተኛ የሆነ ዳቦና ሻይ በልቶ የሚውልበት እድሉ በጣም ሰፊ ነው እና at least ስንዴ አቅርቦቱን በማሻሻል የዳቦ አቅርቦትን ማሻሻል ስለሚቻል በርካታ ህብረተሰብን መመገብ የሚቻልበትን ነገር መፍጠርም ስለሚቻል ነው እንደ መንግስት ስንዴ ልማት ላይ ትኩረት ተደርጎ እየተሰራ ያለው ማለት ነው። ስለሆነም ይህንን በተለያየ አቅጣጫ እየተደረገ ያለውን የስንዴ ልማት እንቅስቃሴ እኛም ተመራማሪዎች፣ የግብርና ባለሙያዎች ባለን የሙያ ደረጃ ልናግዝ የሚገባበት ሁኔታ ነው ያለው። ምክንያቱም ይሄ የመንግስት ብቻ አይደለም፣ ሁሉም የሚመለከተው ሁሉ የራሱን ድርሻ ሊወጣ ይገባል። በእርግጥ በመንግስት የሚሰሩ ስራዎች የመንግስት የሆኑ ብቻ አሉ። አሁን የምስራቅ ሐረርጌ የዞን ጎሮጉቱ ወረዳ ያነሱት ሀሳብ በመንግስት ስራ ብቻ፣ በመንግስት ኃላፊነት ብቻ የሚሰሩ ናቸው። አቅም ስለሚፈልጉ፣ ስለሚጠይቁ ማለት ነው። እና የአካባቢው ቀበሌ እና በቀበሌ ደረጃ እና በወረዳ የሚሆን ነገር ስላልሆነ ማለት ነው። ስለዚህ አወል ሲሪንቃ YouTube channel ይሄንን የምስራቅ ሐረርጌ ዞን ጎሮ ጉቱ ወረዳ ቆላማ ቀበሌዎች ላይ እየለማ ያለውን ስንዴ የበለጠ እንዲጠናከር መንግስት አፋጣኝ ምላሽ እንዲሰጣቸው አወል ስሪንቃም እንደዚሁ መልእክት ያስተላልፋል። ስለሆነም ዛሬ በዚህ መንገድ ነው እንግዲህ የመጣሁት። እንደነዚህ አይነት ነገሮችን ያው ይሄንን አሁን ወንድ እንዳልኳችሁ ወንድዬ በአንተ በኩል ቢተላለፍልን እና በዩቲዩብ በርካታ ሰዎች ሊያዩት ስለሚችሉ መንግስትም ይሄ መረጃ ይደርሰውና አፋጣኝ ምላሽ ሊሰጠን ይችላል የሚል እሳቤ ስላለው ነው ወደ እኔ የላከበት ሁኔታ ነው የነበረውና ወንድዬ አሁንም በጣም አመሰግናለሁ። እንደዚህ እንደዚህ እያለን ግብርናውን ማዘመን፣ የግብርናውን እንቅስቃሴ በተሻለ ደረጃ ምርታማ ለማድረግ የሚደረገውን ጥረት እንደዚህ ተባብረን እንተጋገዛለን፣ ከፍ እናደርጋለን እና አወል ሲሪንቃ YouTube channel ም እንደነዚህ አይነት ነገሮችን አጠናክሮ ይቀጥላል። ስለሆነም አወል ሲሪንቃ YouTube channel እንደተለመደው ለሀገራችን ሰላም ይመኛል፣ ለሀገራችን ልማት ብልጽግና ይመኛል። ሁሉም ዜጋ በሰላም ወጥቶ እንዲገባ ፈጣሪ ይርዳን። አሜን። ቻው።